ውድ የቻናላችን ቤተሰቦች፣ እስኪ መጀመሪያ ወደ department ምደባ ከመሄዳችን በፊት የኢትዮጵያ ዩኒቨርሲቲዎች በ2025 ደረጃቸው ምን ይመስላል የሚለውን እንግዲህ በዚህ መሰረት አንደኛ አዲስ አበባ ዩኒቨርሲቲ ነው። ከኢትዮጵያ እንግዲህ እንደምታዩት ነው። ከኢትዮጵያ አንደኛ ይላል። ከዓለም 944ኛ ዩኒቨርሲቲ ነው አዲስ አበባ ዩኒቨርሲቲ ማለት ነው። ሁለተኛ ጎንደር ዩኒቨርሲቲ ነው። እንግዲህ ሁለተኛ ነው ከኛ፣ ከዓለም 1777ኛ ነው። ሶስተኛ ባህር ዳር ዩኒቨርሲቲ ነው። እንደምታዩት እንግዲህ ከዓለም 2117 ነው፣ 117 ነው። መቀሌ ዩኒቨርሲቲ አራተኛ ላይ ተቀምጧል። ከዓለም 2419ኛ። ጅማ ዩኒቨርሲቲ አምስተኛ ላይ ነው። ከዓለም 2560 ላይ እንግዲህ እየታያችሁ ነው ብዬ አስባለሁ። ሀሮማያ ዩኒቨርሲቲ እንግዲህ ስድስተኛ ላይ ተቀምጧል ከ3083ኛ። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሰባተኛ ላይ ተቀምጧል። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ስምንተኛ ላይ አለ። 10ኛ ሐዋሳ ዩኒቨርሲቲ፣ ዘጠነኛ ሐዋሳ ዩኒቨርሲቲ፣ 10ኛ አርባ ምንጭ ዩኒቨርሲቲ ነው። 11ኛ ደብረ ማርቆስ ዩኒቨርሲቲ፣ የሚገርም ነው። ይሄ የአዲስ ትውልድ ዩኒቨርሲቲ ነው፣ ግን በጣም ጠንካራ ነው። 12ኛ ወለጋ ዩኒቨርሲቲ ነው። 13ኛ ደብረ ብርሃን ዩኒቨርሲቲ፣ 14ተኛ አምቦ ዩኒቨርሲቲ፣ 15ኛ አዲስ አበባ Institute of Technology የሚባለው ነው። 16ኛ ወላይታ ሶዶ ዩኒቨርሲቲ፣ 17ኛ ዲላ ዩኒቨርሲቲ፣ 18ኛ ቀብሪ ዳሃር ዩኒቨርሲቲ፣ 19ኛ ደብረ ታቦር ዩኒቨርሲቲ፣ 20ኛ ወሎ ዩኒቨርሲቲ ከዓለም 6637 ነው። አንደኛ አዲግራት ዩኒቨርሲቲ፣ 22 መዳወላቡ ዩኒቨርሲቲ ነው። 23 ጅግጅጋ ዩኒቨርሲቲ፣ 24 ድሬዳዋ ዩኒቨርሲቲ፣ 25 ወልዲያ ዩኒቨርሲቲ፣ 27 Ethiopian Civil Service ዩኒቨርሲቲ፣ 28 አርሲ ዩኒቨርሲቲ ናቸው። 29 Ethiopian Institute of Architecture የሚባለው ነው። አዲስ አበባ ዩኒቨርሲቲ ስር ያለ ነው። 29ኛ እሱ ነው። 30ኛ ኦዳ ቡልቱም ዩኒቨርሲቲ ነው። እንግዲህ ይሄ 31ኛ ደምቢዶሎ፣ 32ኛ ኮተቤ ሜትሮፖሊታን ዩኒቨርሲቲ ነው። 33ኛ መቱ ዩኒቨርሲቲ፣ 34ተኛ ሚዛን ቴፒ ዩኒቨርሲቲ፣ 35ኛ ዋቻሞ ዩኒቨርሲቲ፣ 36ኛ እንጅባራ ዩኒቨርሲቲ፣ 37ኛ ሰመራ ዩኒቨርሲቲ፣ 38ኛ ወልቂጤ ዩኒቨርሲቲ፣ 39ኛ ቡሌ ሆራ ዩኒቨርሲቲ፣ 40ኛ ወራቤ ዩኒቨርሲቲ፣ 41ኛ አሶሳ ዩኒቨርሲቲ፣ 43ኛ ጂንካ ዩኒቨርሲቲ፣ እንግዲህ 42ኛ ደባርቅ ዩኒቨርሲቲ፣ 43ኛ ጂንካ ዩኒቨርሲቲ፣ 44ኛ ፌዴራል ቴክኒክና ሙያ ኢንስቲትዩት የሚባለው አዲስ አበባ ያለው ነው። እነዚህ በደረጃ የተቀመጡት ናቸው። Agricultural እና biological science ወይም agriculture ዘርፍ ላይ ደግሞ special ያደረጉ እነማን ናቸው ነው። እንግዲህ በ2025 አንደኛው አሁንም አዲስ አበባ ዩኒቨርሲቲ እንግዲህ top agricultural ከሚባሉ ዩኒቨርሲቲዎች አንዱ ነው። ከአፍሪካ ዘጠነኛ ነው። ከዓለም 363ኛ ነው በ agricultural እና biological science። እንግዲህ more አዲስ አበባ ዩኒቨርሲቲ ከ agriculture ኡ biological የሆነውን part ኡን ስለሚይዝ ነው። ሁለተኛ ሀሮማያ ዩኒቨርሲቲ እንግዲህ ከአፍሪካ 23ኛ ነው፣ ከዓለም 519ኛ ነው። ሶስተኛ ባህር ዳር ዩኒቨርሲቲ ነው። ከአፍሪካ እንግዲህ 30ኛ ላይ ተቀምጧል ማለት ነው። አዲስ አበባ ዩኒቨርሲቲ also lead biological ያልነው ባዮሎጂ ስለሆነ ነው። እንግዲህ ከአፍሪካ 909ኛ ነው፣ ከዓለም 909ኛ ላይ ነው የሚቀመጠው። በባዮሎጂ በጣም የታወቀ ነው አዲስ አበባ ዩኒቨርሲቲ። እሱ ነው biological ያለው እንጂ በ agriculture more ሀሮማያ ዩኒቨርሲቲ ነው ማለት ይቻላል። ሌላው electronic engineering ወይም electrical engineering ዘርፍ ላይ ደግሞ ስንመለከት አሁንም በ electrical engineering አንደኛ አዲስ አበባ ዩኒቨርሲቲ ነው። ከአፍሪካ 84ኛ፣ ከዓለም 2432ኛ። ሁለተኛ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። ከአፍሪካ 101ኛ፣ ከዓለም 2854ኛ ነው። ሶስተኛ ሐዋሳ ዩኒቨርሲቲ ነው። ከአፍሪካ 114 ነው። ከዓለም 3108 ነው።
አራተኛ ጅማ ዩኒቨርሲቲ ነው። ከአፍሪካ 117፣ ከዓለም 3121 ነው። አምስተኛ ባህር ዳር ዩኒቨርሲቲ ከአፍሪካ 131፣ ከዓለም 3332 ላይ በ electrical ወይም በ electronic engineering ላይ የተቀመጡ አምስት ዩኒቨርሲቲዎች ናቸው ማለት ነው። ሌላው በ earth science ወይም በ environmental science ከተቀመጡ ዩኒቨርሲቲዎች መካከል እንግዲህ ቁጥር 1 አዲስ አበባ ዩኒቨርሲቲ ነው። በጣም ይታወቃል በዚህ የታወቀ ዩኒቨርሲቲ በመሆኑ። ስለዚህ ከዚህ አንጻር ሁሉም የራሳቸውን ደረጃ እና special ያደረጉበትን field ለመጥቀስ ያህል እንደ መነሻ የነገርኳችሁ ናቸው። ኢትዮጵያ ዩኒቨርሲቲ area of specialization እንግዲህ አንደኛ አዲስ አበባ ዩኒቨርሲቲ ነው። ምን ላይ ነው special የሚያደርገው የሚለውን social science፣ humanity፣ natural science፣ engineering፣ business፣ medicine፣ law and education ላይ አዲስ አበባ ዩኒቨርሲቲ more special የሚያደርግባቸው ዩኒቨርሲቲዎች ናቸው። እንግዲህ ምናልባት የትኛው ዩኒቨርሲቲ ላይ ብንገባ እንደ field ኣችን ወይም ጥሩ field ያለው የትኛው ጋ ነው? ለምሳሌ medicine የጠየቀ አለ፣ engineering የት ብገባ ያላችሁ ተማሪዎች አላችሁ። ምናልባት አዲስ አበባ ዩኒቨርሲቲ ትንሽ ለየት ይላል። እንግዲህ ራሱን በራሱ የሚያስተዳድር ዩኒቨርሲቲ ስለሆነ በነፃ scholarship ውጭ የሚያስተምር አይደለም። ከዚህ አንጻር እንድትረዱት እንፈልጋለን። በሁለተኛ ደረጃ ጅማ ዩኒቨርሲቲ አለ። Specialization ኑ ጅማ ዩኒቨርሲቲ medicine ጥሩ ናቸው፣ ይታወቃሉ በ medicine፣ health science፣ agricultural ወይም agriculture፣ engineering፣ ከዚያ ቢዝነስ እና social science ላይ ጥሩ መሆናቸውን ለማመላከት ነው። ሌላው ሀሮማያ ዩኒቨርሲቲ ነው። እሱ ደግሞ specialization ያደረገው agriculture ነው፣ ይታወቃል ሀሮማያ ዩኒቨርሲቲ። ከዚያ veterinary medicine አለው፣ environmental science እና education ላይ እነዚህ የሀሮማያ ዩኒቨርሲቲ specialization ናቸው። እና agriculture ላይ የምትፈልጉ more ሀሮማያ ዩኒቨርሲቲ ብትገቡ የተሻለ experience ኡም ልምዱ ማለት ነው። እንደገና quality ያቸውም የተሻለ veterinary medicine፣ environmental science እና education እዚያ መሄድ እንደሚቻል ለማየት ያህል ነው። ሌላው ባህር ዳር ዩኒቨርሲቲ ነው። እንግዲህ ባህር ዳር ዩኒቨርሲቲ specialization ኑ engineering፣ business፣ education፣ natural science እና computer science። እንግዲህ እዚህ ላይ computer science ባህር ዳር ዩኒቨርሲቲ special ነው ማለት ነው። Engineering ይታወቃል፣ ቢዝነስ አለው፣ education አለው፣ natural science እና computer science ባህር ዳር ዩኒቨርሲቲ የሚታወቅባቸው ናቸው። ድሬዳዋ ዩኒቨርሲቲ ደግሞ ካያችሁ specialization ኑ engineering አሁንም specialization ላይ ነው ያለው። Business፣ social science እና education አሁንም ድሬዳዋ ዩኒቨርሲቲ specialization የሆነበት ነው። ስለዚህ ለየት ያሉትን ወይም የእናንተ ሙያ ለምሳሌ computer science አሁን ባህር ዳር የተሻለ እንደሆነ ያሳያል ማለት ነው። ስለዚህ ምርጫችሁ የእናንተ ፍላጎት ሆኖ ግን የትኛው ዩኒቨርሲቲ እኔ የምፈልገው department more ወይም እኔ የምፈልገው field የተሻለ ነው የምትሉትን specialization ያለበትን መማር ትችላላችሁ ማለት ነው። ሌላው መቀሌ ዩኒቨርሲቲ ነው። Specialization engineering፣ agriculture አለው፣ business፣ health science and social science የታወቀ ነው። አምቦ ዩኒቨርሲቲ education እንግዲህ special የመጀመሪያው አምቦ ዩኒቨርሲቲ በ education ነው የሚታወቀው። ከዚያ ቢዝነስ አለው፣ agriculture እና social science more እንግዲህ አምቦ ዩኒቨርሲቲ ከ engineering ይልቅ education፣ business፣ agriculture እና social science የተሻለ experience እንዳለው ያሳያል፣ ወይም specialization እንደገባ ያሳያል። ጎንደር ዩኒቨርሲቲ እንግዲህ ይታወቃል። አሁን ብዙ ጊዜ የተለመደ ነው። ጎንደር ዩኒቨርሲቲ medicine ነው። ያው medicine በአንደኝነት ነው የተቀመጠው። ከዚያ engineering፣ natural science እና education በጎንደር ዩኒቨርሲቲ special ማድረግ የሚቻልባቸው ወይም ጥሩ የሚሰጥባቸው ዩኒቨርሲቲዎች ናቸው ማለት ይቻላል። ሌላው ሀሮማያ ዩኒቨርሲቲ ነው። Specialization እንደነገርኳችሁ ቅድም agriculture፣ veterinary medicine እና environmental science፣ education ነው፣ ተደግሞ ነው። እዚህ ላይ በጣም special ናቸው። ደብረ ማርቆስ ዩኒቨርሲቲ እንግዲህ እንደምታዩት special የሚያደርገው agriculture ነው። Education አለው፣ ቢዝነስ አለው፣ natural science ነው። እያችሁ special ላይ more special ምን ላይ ናቸው የሚለውን ማየት ይችላል። ወሎ ዩኒቨርሲቲ engineering ላይ ነው special፣ health science አለው፣ ቢዝነስ አለው፣ natural science አለው። አርባ ምንጭ ዩኒቨርሲቲ agriculture አለው፣ environmental science አለው፣ education and business አለው። ሐዋሳ ዩኒቨርሲቲም ይታወቃል። Agriculture ነው የመጀመሪያው የነበረው። ከዚያ environmental science፣ education፣ business አለው። ሐዋሳ ማለት ሐዋሳ ዩኒቨርሲቲ agriculture አለው፣ health science አለው፣ business and natural science የታወቀ ነው። በተለይ agriculture ኡ። ቡሌ ሆራ ዩኒቨርሲቲ ደግሞ agriculture፣ education እና ቢዝነስ ነው የሚታወቀው። አዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ እንደምታዩት engineering ቴክኖሎጂ አለው፣ natural science and business፣ more engineering እና ቴክኖሎጂ ላይ ያለ። አክሱም ዩኒቨርሲቲ education ነው special የሚያደርገው። ከዚያ ቢዝነስ እና social science ኦች አሉት። ይሄ ማለት more special የሚያደርጋቸው እነዚህ ናቸው ማለት ነው እንጂ የትኩረት መስካቸው ይሄ ነው ማለት ነው እንጂ ሌሎችንም department ኦች የሏቸው ማለት አይደለም። ወይም ሌሎች field ኦች የሏቸው ማለት አይደለም። ሁሉም አላቸው ማለት ይቻላል። አብዛኛው ግን special የሚያደርጉት ምን ላይ ነው ነው። ስለዚህ አክሱም ዩኒቨርሲቲ education ነው more special ያደርጋል እንደማለት ነው። ወላይታ ሶዶ ዩኒቨርሲቲ special የሚያደርገው agriculture፣ education፣ business እና natural science ነው። Agriculture ነው ማለት ነው። መቱ ዩኒቨርሲቲ engineering፣ natural science እና ቢዝነስ ላይ፣ አዲግራት ዩኒቨርሲቲ education ላይ፣ አሁንም አዲግራትም አክሱም education ላይ የተሻሉ ናቸው። Business and social science ላይ። መዳወላቡ ዩኒቨርሲቲ humanities እንግዲህ በጣም የተሻለው እንግዲህ እሱ ደግሞ humanity ላይ፣ ቢዝነስ እና education ላይ ነው ማለት ነው። አሶሳ ዩኒቨርሲቲ education እና agriculture ላይ በጣም አሪፍ ናቸው። ሰመራ ዩኒቨርሲቲ engineering እና natural science የሚታወቁባቸው እንግዲህ ዋና ዋና፣ ሁሉንም መጥቀስ ባይቻልም ዋና ዋና ዩኒቨርሲቲዎች ይህንን specialization አድርገው ይማራሉ ማለት ነው። የግል ስትመጡ ደግሞ ማን አለ ካላችሁኝ ቅድስት ማርያም ዩኒቨርሲቲ አለ። Special የሚያደርገው ቢዝነስ አለው፣ law አለው፣ social science እና ቴዎሎጂ በጣም ይታወቃል። አልካን ዩኒቨርሲቲ ቢዝነስ እና social science ነው። ዩኒቲ ዩኒቨርሲቲ business engineering ም አለው፣ social science አለው። አድማስ ዩኒቨርሲቲ ቢዝነስ ነው የመጀመሪያው፣ ከዚያ management እና IT ያለው። አሸዋ ዩኒቨርሲቲ ቢዝነስ እና social science። አድቨንቲስት ዩኒቨርሲቲ ደግሞ ቴዎሎጂ ነው የመጀመሪያው፣ business education አለው። ኦሮሚያ ዩኒቨርሲቲ various field ነው ያለው። ለምሳሌ engineering እና ቢዝነስ አለው። መካነ ኢየሱስ ዩኒቨርሲቲ ቴዎሎጂ እና ቢዝነስ አለ። ሪፍት ቫሊ medicine አላቸው፣ business፣ engineering፣ natural science። ብሉ ናይል ዩኒቨርሲቲ ደግሞ business and social science። ጎርጎሪዮስ ዩኒቨርሲቲ business and education። ሌላው ደግሞ በ special case አሁን ተቀይሯል እንጂ Ethiopian Civil Service ደግሞ public administration and management ላይ concern የሚያደርጉ ዩኒቨርሲቲዎች መሆናቸውን ለማመላከት ነው። እንግዲህ ውድ ተከታታዮቻችን የዩኒቨርሲቲዎችን የትምህርት ሁኔታና specialization ያደረጉበትን field ኣቸውን እንግዲህ ለምርጫ ይጠቅማችኋል በሚል በዚህ መልኩ አቅርበንላችኋል። ስለነበረን ቆይታ በጣም እናመሰግናለን። እንግዲህ የሚሆናችሁን department በሚሆናችሁ ዩኒቨርሲቲ ታሟላላችሁ ብለን እናስባለን። ስለነበረን ቆይታ መልካም ጊዜ ይሆንላችሁ። ቸር ይግጠመን።